አምስቱ የንስሐ መንገዶች በቅዱስ ዮሐንስ አፈወርቅ። ትርጉም ገብረ እግዚአብሔር ኪደ። አትሮኖስ በደጀ ሰላም እንደተዘጋጀው። አንጥላው። ማጣትም ቢሆን በሽታም ቢሆን ሌላም ቢሆን በአኮቴት በትዕግስት ልንቀበል ይገባናል። መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና እንዲል እግዚአብሔር የትኛው እንደሚጠቅመን ያውቃልና ይህን በትዕግስት ልንቀበል ይገባናል። መንፈስ ቅዱስ ከኛ ጋር ካልሆነ በቀር ምን እንደሚረባንና ምን እንደሚጎዳን ለይተን አናውቅም። ምን እንደሚረባን ካላወቅን ደግሞ የሚጠቅመንንም አንለምንም። ስለዚህ እግዚአብሔርን ስለ ሁሉም ነገር ልናመሰግነው ይገባናል። ማጣት ውስጥ ነህን? እግዚአብሔርን አመስግነው። በሽታ ውስጥ ነህ? እግዚአብሔርን አመስግነው። በሐሰት ተከሰሃልን? እግዚአብሔርን አመስግነው። መከራ ቢደርስብን እግዚአብሔርን እናመስግነው። ይህ ሁሉ እኛን ወደ እግዚአብሔር የሚያቀርበን ነው። እንዲህ ነገሮችን በአኮቴት ስንቀበላቸው እግዚአብሔር ዕዳችንን ይከፍልልናል። መከራውን የምንፈራ ማጣቱን የምንሸሸው ከሆነ ግን ዕዳ ከፋዮቹ እኛው እንሆናለን። ስለዚህ በአኮቴት ልንቀበላቸው ይገባናል። እነዚህ መከራዎች ምሕረትን፣ ቸርነትን፣ ስርየተ ኃጢአትን የሚያሰጡ ናቸውና በአኮቴት ልንቀበላቸው ይገባናል። ይህንን የምንፈራ ይህንን የምንሸሽ ከሆነ ግን በበደሌ የመጣብኝ አይደለም ብለን እንታበያለን፣ በስንፍና እንያዛለን። ሌላ ብዙ ምክንያት እየደረደርንም ልባችንን ከፍ ከፍ እናደርጋለን። ስለዚህም ነቢዩ እንዲህ አለ፣ ሥርዓትህንም እማር ዘንድ ያስጨነቅከኝ ለመልካም ሆነልኝ። ሕዝቅያስ በረከትን ከተቀበለ በኋላ እንዲሁም ይመጣብኛል ብሎ ይፈራው የነበረው መከራ ባራቀለት ጊዜ እንደኔ ያለ ማን አለ ብሎ ታበየ። በታመመ ጊዜ ግን ራሱን ዝቅ ዝቅ አደረገ፣ ወደ እግዚአብሔርም ቀረበ። ነቢዩም ይህንን ቢረዳ በገደላቸውም ጊዜ ወዲያው ፈለጉት፣ ተመለሱ፣ ወደ እግዚአብሔርም ገሰገሱ አለ። በሌላ ስፍራም እንዲህ የሚል አለ። ኢዮሹሩን ወፈረ፣ ረገጠ፣ ወፈረ፣ ደነደነ፣ ሰባ፣ የፈጠረውንም ተወ። እግዚአብሔር ፍርድን በማድረግ የታወቀ ነው። መከራ መልካም ናት። ወደ ሕይወት የሚወስደው ደጅ የጠበበ ስለሆነ መከራ በዚህ መንገድ እንድንጓዝ የምታደርገን ናትና መልካም ናት። በመከራ ያልተፈተነ ሰው መንግሥተ ሰማያትን አይወርስም። መከራን በአኮቴት የሚቀበል ሰው በጠባቢቱ ደጅ እየሄደ እንደሆነ ስለሚያውቅ ደስ ይለዋል። በመቀማጠል የሚኖር ሰው ግን ራሱን ከጠባቢቱ መንገድ ውጭ አድርጓልና መንግሥተ ሰማያትን አይወርስም። ሐዋርያው ቅዱስ ጳውሎስ እንዴት በጠባቢቱ መንገድ እንደተጓዘ አስተውል። መንግሥተ ሰማያትን ይወርስ ዘንድ ሌሎችን ከሰበከ በኋላ ስጋውን እየጎሰመ ያስገዛው ነበር። ቅዱስ ጳውሎስ ስለዚህ ሁሉ መከራው እግዚአብሔርን ያመሰግን ነበር። ሀብት ንብረትህን አጣህን? ከሰፊው መንገድ ርቀሃል። ክብርህን አጥተሃልን? ወደ ጠባቢቱ ደጅ ቀርበሃል። በሐሰት ተከሰሃልን? በሐሰት ክስ ብቻ ሳይሆን በሐሰት ተመስክሮብህ ተፈርዶብሃልን?
ጌታችን ኢየሱስ ክርስቶስ ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ ይልሃል። ታዲያ መከራ በደረሰብህ ጊዜ ለምን ትበሳጫለህ? ስለምንስ ከመከራው ነፃ ትሆን ዘንድ ትወዳለህ? ብፁዕ ጳውሎስ ከመከራ ይልቅ እረፍትን ፈልጎ ስለዚህ ነገር እግዚአብሔርን ብዙ ጊዜ ለምኖታል። ነገር ግን ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና ተባለ እንጂ የለመነውን አላገኘም። በዚህ አንቀጽ በድካም ያለው በመከራ ሲለው ነው። ይህን ከሰማ በኋላስ ሐዋርያው ጳውሎስ ምን አደረገ? ስለ ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ደስ ይለኛል በማለት መከራውን በአኮቴት ተቀበለ። በሌላ አገላለጽ በመከራዬ እረፍትን አገኘሁ አለ። እንዲህ ከሆነስ እኛም በመከራችን ደስ ልንሰኝ ይገባናል። በመከራችን ልንጽናና ይገባናል። በመከራችን በእግዚአብሔር ላይ ልናጉረመርም አይገባንም። እግዚአብሔር ሰጠ እግዚአብሔርም ነሳ እንበል እንጂ በመከራችን ከእግዚአብሔር ጋር ልንጣላ አይገባንም። ወዳጄ ሆይ ጥቅም የማይሰጥህን ነገር አትፈልግ። ወደዚህ ዓለም ስትመጣ ባዶ እጅህን ነው። ገንዘብ ይዘህ አልመጣህም። ክብርን ይዘህ አልመጣህም። ዶክተር፣ ፕሬዝዳንት፣ ኢንጂነር የሚሉ ማዕረጋትን ይዘህ አልመጣህም። ስለዚህ አጥተህ ከሆነ አታጉረምርም። ጌታችን ኢየሱስ ክርስቶስ ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀላል እንዳለ ገንዘብ የብዙ ክፉ ነገሮች ምንጭ እንደሆነ አስተውል። እንግዲህ ከዚህ የጌታችን ንግግር ገንዘብ ስንት ነገርን እንደሚከለክል አስተዋልክን? ታዲያ ገነት መንግሥተ ሰማያትን ከመግባት የሚከለክል ገንዘብ ካንተ በመራቁ ደስ አይልህምን? ወደ ገነት መንግሥተ ሰማያት የምትወስድ መንገድ ጠባብ ናት። ወደ ገሃነም የምታስገባ ገንዘብ ግን ትዕቢትንና ትምክህትን የተመላች ናት። ለዚህም ነው ጠባቢቱን መንገድ እንዲያገኝ ጌታ ባለጸጋውን ያለህን ሽጥ ያለው። እንዲህ ከሆነ ታዲያ ገንዘብን የምታሳድደው ስለምንድን ነው? እግዚአብሔር ለገንዘብ እንዳትገባ ብሎ በዚያም የገሃነም ራት እንዳትሆን ብሎ ገንዘብን ካንተ አራቀልህ። እውነተኞች አባቶች ልጃቸው ከአንዲት ዘማዊት ሴት ጋር ያልተገባ ሥራ ሲሰራ ባዩት ጊዜ ከእርሷ ይለይ ዘንድ ይገስጹታል። እርሱን ከእርሷ መለየት ባይችሉ እንኳን እርሷን ያባርሯታል። ክቡር ልዑል የሚሆን እግዚአብሔርም ለኛ በማሰብ እኛን ከመውደዱ የተነሳ ገንዘብን ወይም ሀብትን ከኛ እንዲርቅ ያደርጋል። ስለዚህ እንዲህ ስላጣን ብቻ ክፉ ነገር እንደደረሰብን አድርገን ልናስብ አይገባንም። ክፉ ኃጢአት ብቻ ነውና ገንዘብ በራሱ መልካም አይደለም። መልካም የሚሆነው እግዚአብሔርን ደስ ስናሰኝበት ብቻ ነው። በማግኘት ውስጥ ከመሆን ይልቅ በማጣት ውስጥ ሆኖ እግዚአብሔርን ማገልገል ይበልጣል። ስለዚህ ድካምን፣ መከራን፣ ማጣትን እንደ ክፉ ነገር በማየት አንጥላው። በእውነት ያለ ሐሰት ከባህሪው አባት ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ክብር የክብር ክብር ጌትነት በባህሪው የሚሆን በጌታችን በኢየሱስ ክርስቶስ ሰጭነት በመንግሥተ ሰማያት ጸጋ ክብር እናገኛለንና ማጣትን አንጥላው። ወስብሐት ለእግዚአብሔር። አምስቱ የንስሐ መንገዶች በቅዱስ ዮሐንስ አፈወርቅ። ትርጉም ገብረ እግዚአብሔር ኪደ። በደጀ ሰላም እንደተዘጋጀው። አትሮኖስ።